ተረት ተረት።
የልጆች መሰረት።
ታማኝ። በድሮ ጊዜ በአንድ መንደር ውስጥ የሚኖር ታማኝ ልጅ ነበር። ታዲያ ይሄ ልጅ በአደራ የተሰጠውን ነገር በታማኝነት ተቀብሎ በጥንቃቄ አስቀምጦ የማስረከብ በጎ ልማድ ነበረው። በተቃራኒው ጓደኛው ግን ለአደራ የማይበቃ አታላይና ከሃዲ ልጅ ነበር። ከዕለታት በአንዱ ቀን በአካባቢው እጅግ የተከበሩ የሀገር ሽማግሌ ወደ ሁለቱ ጓደኛማቾች በመሄድ ሰላምታ ከሰጧቸው በኋላ፣ ይኸውላችሁ ልጆች፣ ፈቃዳችሁ ከሆነ እነዚህን ሁለት ሳጥኖች በአደራ እናንተ ጋር ማስቀመጥ እፈልጋለሁ ሲሉ፣ ሁለቱም ልጆች እሺ እሺ በአደራ እናስቀምጣለን ብለው አንድ አንድ ሳጥን በአደራ ተረከቡ። የተከበሩት ሽማግሌም ከልብ አድምጡኝ ልጆች፣ ነገ ጠዋት በአደራ የሰጧችሁን ሳጥን ሳይከፍት ታማኝ ሆኖ ላመጣ ልጅ ትልቅ ስጦታ አዘጋጅቻለሁ። አደራውን ላልተወጣና ከሃዲ ሆኖ ለተገኘ ልጅ ደግሞ ከባድ ቅጣት ይጠብቀዋል አሉና ደህና ደሩ በማለት ወደ ቤታቸው አመሩ። ታማኙ አብሳሪም በአደራ የተሰጠውን ሳጥን በጥንቃቄ ይዞ ወደ ቤቱ በመውሰድ ማንም ከማይደርስበት ቦታ ደብቆ አስቀመጠ። ከሃዲው ዳምጤ ግን በአደራ የተቀበለውን ሳጥን ይዞ ወደ ጫካ እየሮጠ በመሄድ በውስጡ ያለውን ተመልክቶ ሳጥኑን ደግሞ ለመዝጋት ወስኖ ሲከፍተው ሳጥኑ የተሞላው በንቦች ስለነበር ንቦቹ በፍጥነት በመውጣት ወረሩትና ነዳድፈውት ሲሄዱ ከሃዲው ዳምጤ እየተንከባለለ መጮህና ማልቀስ ጀመረ። አልቅሶ አልቅሶ ፊቱ አባብጦ በጣም እያመመው ወደ ቤቱ ገብቶ ተኛ። በነጋታው ከጠዋቱ 4 ሰዓት ላይ ታማኙ አብሳሪ በአደራ የተሰጠውን ሳጥን በእምነት አስረከበ። የተከበሩት ሽማግሌም ሳጥኑን አገላብጠው ከተመለከቱ በኋላ ታማኙ አብሳሪ በታማኝነት ሳይከፍት በማስረከቡ ተደስተው ግንባሩን በፍቅር ሳሙትና ተባረክ የኔ ልጅ በማለት መረቁትና እኔ የምልህ ልጄ ጓደኛ ዳምጤ የት ሄደ አሉት። አብሳሪም እስካሁን ከቤት አልመጣም አለ። የተከበሩት ሽማግሌም እስኪና ቤቱን አሳየኝ አሉትና ተያይዘው ወደ እነ ዳምጤ ቤት አመሩ። ከሃዲው ዳምጤ ፊቱ አብጦ በጣም ስላመመው እያለቀሰ አገኙት። የተከበሩት ሽማግሌም ቃሉን ባለማክበሩ በንቦች መነደፉን ሲመለከቱ የታማኝነትን ጥቅምና የክህደትን ጉዳት ዘርዝረው በምሳሌ ካስረዷቸው በኋላ ለከሃዲው ዳምጤ ለፊቱ ፈዋሽ መድኃኒት ቀቡትና ለታማኙ አብሳሪ ለታማኝነቱ የምታምረውን የፈረስ ግልገል በስጦታ አበርክተውለት ወደ ቤታቸው ተመለሱ። ከዛን ዕለት ጀምሮ ከሃዲው ዳምጤ ታማኝ ለመሆን ወሰነና ታማኙ ሆነ። ታማኙ አብሳሪም በታማኝነቱ ቀጥሎ በሰላም በደስታና በፍቅር መኖር ጀመሩ። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢኒያማዊቱ አስናቁ ዘኢትዮጵያ።